የዩቲዩብ ተከታታዮች፣ እንኳን ወደ አሌክስ ሚዲያ በሰላም መጣችሁ። ሰው አምላኩን በረሳ ጊዜ፣ ሰው በደልና ክፋቱ በበዛ ጊዜ የእግዚአብሔር ቁጣ በዚህ መልኩ መጣ። ዓለማችን ያለችበት ጊዜ የእሳት፣ የፈተና፣ የግፍ ፋሽን ላይ ነች። ስለ እግዚአብሔር ማውራት በሕግ እስከ ተከለከለበት የደረሰ ሀገራትም አሉ። ለምሳሌ በቅርቡ ቤተ ሕዝበ ክርስቲያንን እና ቤተ ክርስቲያንን ማውደም ከገቡ ከብዙዎቹ በጥቂቱ ፓኪስታን አንደኛ ሆና የተቀመጠችው ፓኪስታን ናት። ከዛም ቀጠል ብሎ ዓለማችን ላይ ክርስቲያኖች በግፍ የሚሰቃዩበት፣ የተበደሉበት፣ ቤተ ክርስቲያን የወደመችበት ሀገር ኢትዮጵያ ናት። እኛ የምንኖርባት ኢትዮጵያ ሀገራችን ስንቱን በሆዷ አዝላለች። ስንቱን ጭካኔና ግፍ በደል ተሸክማለች። ስንቱን ተቀብላ አስተናግዳለች። ዓመታት፣ ወራት፣ ሳምንታት፣ ቀናት፣ ቀን በቀን ሰው የሚሞትባት፣ ንጹሕ ደም የሚፈስባት ሀገረ ኢትዮጵያ ናት። ሰው ፋሽን ነው ብሎ የተቀበለው እየመጣ ያለው ይህ የኢሉሚናቲ ወይም ደግሞ 666 በሰይጣን የማምለክ ሴራ በባለ ሀብቶች ድጋፍ የሰውን ኑሮ ውድ በማድረግ በገንዘብ እጦት ገንዘብ ላለማጣት ሲሉ የሰው ልጅ ነፍሱን እስከሚሸጥ ደርሷል። ወንድ ከወንድ፣ ሴት ከሴት የጾታ ግንኙነት እግዚአብሔር የለም እስከ ማለት የተቀደሰችዋን ሀገር ኢትዮጵያን ለመበከል ጫፍ ደርሰዋል። እግዚአብሔር ተቆጣ። ጣዖት አምላኪዎችን፣ ግብረ ሰዶም የበዛባቸውን ታላላቅ ሀገራት በመቅሰፍት መታቸው፣ ኮረኮማቸው።
いやいやいやいや、危ないよ。ちょっと待ってよ、これ。どうすんだ。これが倒れなきゃいいけどな。
በዚህ ዓመት ብቻ እግዚአብሔር ክንዱን ያሳረፈባቸው ታላላቅ ሀገሮች፣ ድሃ ሀገሮችን የሚጫኑት ባለሀብት ሀገሮች ከዳር እስከ ዳር በጎርፍ በማዕበል እየተቀጡ ናቸው። አሁን ያለንበት ደረጃ ደርሰናል። እሳት፣ አውሎ ነፋስ፣ በውሃ፣ በመሬት መንቀጥቀጥ እና በበረዶ ጠራረጋቸው። እግዚአብሔር ቁጣው ታየ። እግዚአብሔር ተቆጣ። ግፋችንም በዛ። የሰው ልጅ ሰላም አጣ። እርስ በእርስ ደም እየተፋሰሰ የክፋት ጥጉን ረገጠ። ፍጡር ሁሉ የእግዚአብሔር ነው። ምን ስልጣን አለህ እግዚአብሔር ለፈጠረው አንተ የምትፈርደው? ፈራጅም ከሳሽም እግዚአብሔር ነው። ግን የክፉ ዘመን ጊዜ ላይ ሆነንና በዘርህ ተመክተህ ዘርህ ከሞተ አያተርፍህም። ዘርን ተገን አድርገህ ንጹሐንን ብትበድል በነፍስህ ትጠየቅበታለህ። ምን ያህል የእግዚአብሔር ትዕግስቱ የበዛ ነው! እንደኛ በደልና ክፋት ጭካኔ ቢሆን ሁላችንም እንደ ኖህ፣ እንደ ሶዶምና ገሞራ ሕዝብ ሁላችንም ጠልቀን በጠፋን ነበር።
ፍጡር ነህ። በገንዘብ፣ በሀብትህ፣ በምቾትህ የተመካህ ነገ በርክ ላይ መቅሰፍት እየጠበቀህ ነው። እግዚአብሔር ኮረኮመን እንጂ እንደ ኖህ ሕዝብ ጠራርጎ አላጠፋንም። ለብዙ ዓመታት ለፍተህ ደክመህ የሰራችውን ከተማ፣ የሰራኸውን ቤት፣ ቁሳቁስ በአንዲት ደቂቃ በፈጣሪ ቁጣ ታጠዋለህ። ማንም ሰው በልቡ እግዚአብሔር ከሌለው ባዶ ነው፣ መጨረሻውም አያምርም። ይህ የምታዩት በዚህ ዓመት ብቻ የተፈጠረ ቁጣና መቅሰፍት ነው። የተፈጠሩት ብዙ ናቸው። ከብዙ በትንሹ አሳየኋችሁ እንጂ በዚህ ያላቀረብኩላችሁ መቅሰፍቶች በታላላቅ ሀገራት ታይተዋል። ማንም እግዚአብሔርን በልቡ ያስቀደመ ከክፋት ይድናል። ንስሐ መግባት ይጠበቅብናል። ለምን እስከምናረጅ ብላችሁ ትጠብቃላችሁ? ሌባ ቤታችሁ መቼ እንደሚመጣ አታውቁምና ተዘጋጅታችሁ ጠብቁኝ እንዳለው ጆሮ ያለው ይስማ። ክፋትን አስወግድ። ተንኮልን አትቀበል። በጸሎትህ ትጋ፣ በሃይማኖትህ ጽና። እንዲሁም ደግሞ ለባዕድ አምልኮ አትገዛ።
いや、まだまだお客さんので今から。
እግዚአብሔር የሚወደውን ይገስጻል። ኢንዶኔዥያ ሀገር እጅግ በጣም ግብረ ሰዶም በሰፊው የተስፋፋበትና ሕዝብና መንግስት ፈቅዶ በግል በፈቃደኝነት ሀገር ውስጥ ህጋዊ አድርገው የሚንቀሳቀሱ ናቸው። እነዚህ እግዚአብሔርን ጨርሶ ፈጽሞ አያውቁም። የሚያመልኩት ጣዖት ነው። እነዚህ ኢንዶኔዥያዎች በ2023 በአደገኛው ክፉኛ ተመትተዋል። በሀገራቸው ውስጥ በሰው ላይ ተቀጣይ ነገሮችን ሁሉ በመቀጠል እንዲሁም በተጨማሪ ደግሞ ብዙ የከፋ ነገሮች የሚያደርጉ የታወቁ ናቸው። እንደዚሁም ሌሎቹ የተኮረኮሙ ሀገሮች አሜሪካ በተደጋጋሚ በእሳት፣ አውሎ ንፋስ፣ ዝናብ፣ ጎርፍ፣ መብረቅ ተደራርቦባት ነበር። ካናዳም በቅርብ እንደዚሁ በጎርፍ ተመታለች። እንዲሁም አልፎ ተርፎ አውሮፓ ስንመጣ ጀርመን፣ ወደ ቱርክ፣ ግሪክ፣ ስፓኒያ፣ ሌሎችም የመሳሰሉ ሀገሮች ይገኛሉ። ያልጠቀስኩላችሁም። ከዚህ አይነቱ መቅሰፍት ኢትዮጵያን ይጠብቃት። ለነገሩ ያለንበትም ራሱ መቅሰፍት ነው። ከዚህ መዓት ውስጥ ያውጣን። ከዚህ የባሰም አታምጣብን። የኢትዮጵያ ትንሣኤዋን ቀርቦ በዓይናችን ያሳየን፣ በእኛ ዕድሜ እንየው።
ይህንን በልጆቻችን አዩት። እግዚአብሔርን የሸሹ፣ የጠሉ፣ የራቁ ይብላኝ ለነሱ። ፈረንጆቹ በአብዛኛው ለባዕድ አምልኮ ለሰይጣን ስለተገዙ ሰይጣንን ግዛቱን ለማባዛት፣ ግዛቱን ለማስፋፋት እጆቿን ወደ እግዚአብሔር ትዘረጋለች የተባለችዋን ሀገር በሯን ከፍቶ መግባት ጀምሯል። ቤታችሁ ውስጥ የጨሌ መዓት ያለ አውጡና ጣሉ። መተትን ተማምናችሁ በተንኮል የተሰማራችሁ የእጃችሁን ማግኘታችሁ የዘላለም እሳት አይቀሬው ነው። ወንድም ወንድሙ ላይ ለምን ተንኮል ያስባል? ለምን ክፉ ይመኛል? ወገኖቼ ንቁ፣ ለይቅርታ ዝግጁ ሁኑ። ወደ ንስሐ እንዲገቡም ምከሯቸው። ከአጓጉል ነገሮች ተቆጠቡ። ጓደኞቼ ሰላማችሁ እንዲበዛ ደጋጉን ብቻ ተመኘሁላችሁ። ውድ የዩቲዩብ ተከታታዮች ባያችሁት እንደተደሰታችሁ ተስፋ አደርጋለሁ። እስከሚቀጥለው ጊዜ እስክንገናኝ ድረስ ቸር ያቆየን።